እኛ ማንንም አይደለም ኢትዮጵያ ውስጥ ያለ ብሔር ብሔረሰብ፣ ዓለም ውስጥ ያለ ሰው ኢትዮጵያ ውስጥ በነፃነት የመኖር መብት አለው። አማራም የታገለው ለዘላለም ለዚህ ነው። የቆመውም የተወገረውም እንዳጋሰስ የተወገረውም ሌሎቹን ስላፈቀረ ነው። እኔ ወሎዬ ነኝ። በደሜ ውስጥ የኦሮሞ ደም አለ፣ ስጋ አለ። ከትግሬ ወንድሞቼ ጋር አብሬ በፍቅር የኖርኩ ሰው ነኝ። ግን እነዚህን በማፍቀሬ በደል ሊደርስብኝ ይገባል? በሀገሬ ላይ በደሉን ተመልከቱት። ስንቱን ችለን የመጣ ነው። ስለዚህ ይሄ ነገር በመንግስት ደረጃ በህዝብ ደረጃ መቆም አለበት ነው። አሁንም ቅድም ያለ ልዩነት ሲባል ሰምቻለሁ። ኢንጂነር እንደተናገረው ብዙ ሰዎች አሉ። በሰላማዊ መንገድ ግን የአማራን ህዝብ መብት ለማስከበር የሚቆሙ ወንድሞቻችን አሉ። በአስተሳሰብ ላንስማማ እንችላለን፣ በአካሄድ ላንስማማ እንችላለን። ግን እነዚህ ሰዎች ከጎናችሁ እንዲቆሙ መፍቀድ ይጠበቅባቸዋል። ሶስተኛው point ኤ፣ አሁን የመጣውን ለውጥ እንፈልገዋለን። ብርሃን ነው፣ እየታጠፈ ነው፣ ግን እየታጠፈ ነው። ስለዚህ ይህንን ለውጥ አብሮ ለመደገፍ እኛ በጣም ጠንካራ ሆነን ተደራጅተን ምንም እኔ የድርጅት አባል ነኝ፣ በድርጅት አባል የቅርብ ድርጅት አባል ነኝ ቢሆንም እኔ አባል ብሆንም ማለት ነው ፊት ለፊት ነው የምታገለው። ግን ሌሎቹ ድርጅቶች የሚሰሩትን ስራ የእኛ ድርጅት አይሰራም። አንድ ተራ አባል ምን እንደሚፈጸም ያውቃል። ሌላው ድርጅት ውስጥ አንድ ተራ አባል የት እንደሚሰበሰቡ አናውቅም። መቼም ምድር ላይ ነው፣ ሰማይ ቤት አይሰበሰቡም። አቅጣጫ ይሰጣቸዋል። ማን እንዴት እንደሚመታ፣ ማን እንዴት እንደሚያድግ፣ ማን እንዴት ስልጣን እንደሚይዝ አንድ ተራ አባል ያውቃል። እኛ ግን በጎጃም፣ በጎንደር፣ በሰሜን ሸዋ፣ በወሎ ጀርባችንን አዟዙረን አስቀምጠን የእኛ እድሜ አለፈ በስቃይ፣ የአያቶቻችንም እድሜ አለፈ በስቃይ። ስትዘረዝሩት የአማራ ንጉሥ አታገኙም። አንድ ሁለት ለ sample ልታገኙ ትችላላችሁ። አማራን ንጉሥ አድርጎ ግን አማራን አንገቱን አቀርቅሮ እንዲሄድ በተሸረበ ሴራ የአማራ ሕዝብ በእውነት በኢትዮጵያ ውስጥ መኩራት ሲገባው፣ ክብር recognition ሊሰጠው ሲገባው አንገቱን አቀርቅሮ ይኖራል ማለት ነው። ያለን ጊዜ ግማሽ ቀን ነው። በእውነት የእኛን ሰቆቃ፣ የኢትዮጵያኖችን ሰቆቃ ተናግረን በዚህ በግማሽ ቀን መጨረስ አልችልም። ለሌሎች ወንድሜ እድል እሰጣለሁ። ግን በእውነት እናንተ ለኛ ሳይሆን፣ ለእኔ ሳይሆን ለሚቀጥለው generation በእውነት ለኢትዮጵያ የምንቆም ከሆነ ዛሬ ሁሉንም አሰባስባችሁ ሁሉንም አሳምናችሁ የማይቀበላችሁ ሰው ሁሉ አለ። በቃ አዴፓ የኛ አይደለም እስከሚባል ደረጃ ተደርሷል። ስለዚህ ይህን reverse አድርጋችሁ እባካችሁ ለአማራ ብኩን ህዝብ በጋራ እንደርስለት ለወንድሞቼ እዚህ ላሉት በሙሉ እውጭ ላሉትም አማራዎች ማንንም ጨክኑ አላልኩም። እባካችሁ በአንድ ጋር ተስማምተን ቆመን መስመር ይዘን ሰዎቹ እንደ ጉንዳን ተሰልፈው እንደሚያጠቁን እኛም እንደ ጉንዳን ተሰልፈን የእነሱን ጥቃት ሳንፈልግ እኛ ግን እንዳንጠቃ በጋራ እንቁም እላለሁ። አመሰግናለሁ።